የ15 ዓመት ቅርስ ናት።
በ15 ዓመቷ ነው የወለደችኝ።
በ15 ዓመት የምትጠበቅበት ቦታ ላይ ግን አንዳንዴ ጥሩ ቤተሰብ ነው ያለኝ። በቃ ነገሮች ከሆኑ በኋላ ምንም ማድረግ እንደማይቻል ሲታሰብ ምንም እንትን አላለኝም። ግን በጣም ፈታኝ ነበር። 10ኛ ክፍል ነበርኩኝ። ትምህርት አቆምኩኝ። ልክ እሷ አንድ አመት ሲሞላት ተመልሼ ወደ ትምህርት ገባሁኝ። የሆነ ቦታ ስንሄድ ምናምን ጓደኛዬና ስልክ ይሰጣታል፣ ይዛ ትመጣለች። ጓደኛችን ደውዪልኝ በያት ልታጣበስ
አጠገብሽ ያለችዋ ልጅ ታምራለች ምናምን፣ እኔ ላግባት ምናምን ይሉኛል። እና ብዙ ሰው እናቴ እንደሆነች ደግሞ አያምንም።
ልጅን ልታዝናና ወጥተህ ትዳር ይዛለህ ስትመጣ። እሺ፣ ኖር ብለናል።
እኔ ቃል ኪዳን ጌታቸው እባላለሁ። ከእናቴ ጋር ጥያቄና መልስ ለመጠያየቅ ነው የመጣ ነው።
ተዋናይት ትዝታ እባላለሁ። በኖር ፕሮግራም ላይ ልጄን ቃል ኪዳንን ይዤ እስቲ ከሁለታችን ማን በደንብ እንደሚመልስ ባናቅም ልንጠያየቅ መተናል። አብራችሁን ቆዩ። አስቸጋሪ ነው ማለት በጣም። አሁን ልጄ ናት ማለት እንትን እያልኩኝ በቃ እህቴ ናት ማለት ጀምሬያለሁ። ምክንያቱም ማስረዳቱ ራሱ ሌላ ስራ ሆኗል እና ይኸው እስቲ እመኑኝ ልጄ ናት፣ የልጅነት ቅርሴ ልጄ ናት። እንግዲህ የህይወት አጋጣሚ ናትና በአጋጣሚ ጥሩ ስጦታ ከፈጣሪ ይሰጥሃል። ያ ነው የሆነው።
አዎ፣ እኔ አሸንፋለሁ።
በደንብ እንግዲህ የመተዋወቃችንን አሁን ነው ሚስጥሩ የሚታየው በደንብ።
እኔ ማሸንፈው የታወቀ ነው።
እንኳን ወደ ጥያቄና መልሳችን መጣሽ። ምን ስታደርጊ ታስከፊኛለሽ?
በጣም ብዙ ነገር ሳደርግ ትናደጂብኛለሽ። ከቤት ስወጣ በጣም ነው የምትናደደው። የትም ቦታ እንድሄድ አትፈልግም እና ከጓደኞቼ ጋር ምንም ስል ደስ አይላትም እሷ። ልጅ ሆኜ አስቸጋሪ ነበርኩ አልነበርኩ?
ልጅ ሆነሽ በሚገርም ሁኔታ አስቸጋሪ አልነበርሽም። በጣም ደስ የሚል ባህሪ ያለሽ፣ ሁልጊዜ ምልሽን የምትሰሚ፣ በጣም በሰዎች ዘንድ ሁሌ የታለች የሚባል በጣም የሚያዝናና ባህሪ ያላት፣ ብቻ ልጅ ሆና በጣም አዋቂ የነበረች ልጅ ናት። ልጅ ሆነሽ አንድም ቀን አስቸግረሽኝ አታውቂም። ያደገችው ከአያቶቿ ጋር ነው። የአያት ልጅ ሞልቃቃ ነው ሲባል ያንን አይደለችም። በቃ በልጅነቷ በጣም ደስ የሚል፣ ከሁሉም ሰው ጋር መግባባት የምትወድ፣ መሳቅ፣ መጫወት፣ በጣም ዘፈን የምትወድ፣ በጣም ደስ የሚል ባህሪ ያላት ልጅ ሆና ነው ያደገችው። ምክንያቱም ሕፃንም እሷ ስለነበረች ሁላችንም በእንክብካቤ ይዘን ያሳደግናት። ከአባትሽ ጋር እንዴት ተገናኘን?
ከባድ ጥያቄ። ተማሪ ነበረች እና በተደጋጋሚ ጊዜ ያስቸግራት ነበር ምናምን ነገር እና በዛ ነው የተገናኙት።
አግኝተዋለች። ተማሪ ሆኜ በባሌ በቦሌ ብሎ እንደዚህ ተሽከርክረ አግኝተዋለች።
ከእንቅልፌ ስንት ሰዓት ነው የምነሳው?
በጣም ደስ የሚል ጥያቄ። ከእንቅልፏ በጣም በንቁ ናት። በጠዋት ነው የምትነሳው። አንድም ቀን እስካሁን ድረስ ትምህርት ቤት አርፍዳ አታውቅም። ጠዋት 12 ሰዓት 12 ተኩል ላይ ትነሳለች። በጣም ራሷን መጠበቅ ትወዳለች። Process ሷን ጨርሳ በጊዜ ነው ተጠናቃ የምትሄደው። በጭራሽ ጠዋት ስትነሳ አርፍዳ ምናምን አታውቅም። በጭራሽ። የልደት ቀኔ መቼ ነው?
ግንቦት 20። የምወዳቸው ሶስት ጓደኞች ንገሪኝ።
ገሊላ፣ ባሚ፣ ስዊት።
እሺ፣ በትክክል ተመልሷል።
ከኔ ባህሪ ወይም ከኔ ጸባይ ይህ ባይኖር ብለሽ የምታስቢው?
በጣም ተናዳጅ ናት። በስመ አብ ወልድ።
ከአንዳንድ መሯታል ማለት ነው።
በጣም ተናዳጅ ናት። በቃ በጣም ነው የምትናደደው። በጣም በትንሽ ነገር ትናደዳለች። እሱ ባህሪሽ ባይኖር ብዬ።
ባታናጅኝ እሱን እተወዋለሁ። አታናዱኝ እባካችሁ የምታናዱኝ።
ከኔ የምትወጂውና የምትጠይው ባህሪ?
የምወደው ስቆጣት ቶሎ ትሰማኛለች፣ ጥፋቷን ታምናለች። በጣም የሆነ ነገር ነግሬያት አጥፍታ እንኳን ሲሆን ስነግራት የምትሰማኝ ነገር እሱ ደስ ይለኛል። የሚያናደኝ ባህሪ ደግሞ በተቃራኒው አታድርጊ የምላትን ነገር ስታደርግ ነው። እና ብዙ ይሄ ሞኝነት ነው የሚባለው፣ ይሄ ልክ እዚህ እድሜያቸው ላይ እንዳይሆኑ የምትከለከላቸውን ነገሮች እሱኛውን ነገር ስታደርግ እና በጣም ስልክ ስትጠቀም ያናደኛል። በጣም ረጅም ሰዓት ስልክ ስለምትጠቀም እሱ ሲሆን ያናደኛል። እባክሽ ነው፣ እሱ ነው የሚያናደኝ እንጂ ሌላ
አልጠቀም ከዚህ አላመሽም።
በህይወቴ በጣም የከፋኝ ቀን?
የሆነ ጊዜ ኮንሰርት እሄዳለሁ ምናምን ብዬ በጣም እንትን ብዬ ነበር እና የዛኔ በጣም ከፍቷት ስታለቅስ ነበር። በጣም ብቻ የዛኔ ነው የከፋት፣ እኔ ያስከፋኋት የዛኔ ነው። አልሄድኩም ቀረው። እንደዛም ሆኖ እሷን ከሚከፋት ብዬ ቤቴ ተቀመጥኩ እኔም።
ያንን እንደ መከፋት ብዬ አላየውም። ምክንያቱም ልጅ ያጠፋል፣ እናት ይመልሳል። ያው በየጊዜው ያናዳሉ። እኔ በህይወቴ የከፋኝ ቀን ብዬ የማስበው አክስቴ የሞተች ቀን ነው። በቃ በህይወቴ የከፋኝ ቀን የማረሳው ብዬ ማለት ልቤ ውስጥ ያለው ሁልጊዜ ጥያቄ ስጠይቅ የምመልሰው እሱን ቀን ነው የማረሳው።
ማድረግ የምትፈልጊው ነገር ኖሮሽ ግን እኔን ይከፋታል ብለሽ የተውሽው ነገር ምንድን ነው?
እሷን ይከፋታል እያልኩኝ በጣም ብዙ ነገር ትቻለሁ። ምክንያቱም እኔ ነኝ መርህም ሆናት። አንዳንዴ በእድሜ ማድረግ የምትፈልጋቸውን ነገሮች ትገድባለህ። ምክንያቱም ኃላፊነት አለብህ ከኋላ። እኔ ያደረግኩትን ነገር እያረገች ማደግ የለባትም። ስለዚህ ምንድነው ብዙ ጊዜ የህይወት መስመሬ ናት እና ብዙ ነገር ይሄ ነው ማለት አልችልም። ብዙ ነገር በህይወትክ ያጋጥመሃል፣ በ life ክ ብዙ ነገር ያጋጥመሃል። ማድረግ እየፈለግኩ አላደርግም። ለምሳሌ ከሀገር መውጣት ብዙ ጊዜ አስባለሁ። የመውጣቱም እድል ኖሮኝ ያውቃል። ግን በጭራሽ እሷን ጥዬ አልሄድም። ሁለተኛ በስራ እንኳን even በስራ የሆነ ቦታ ሲሄድ ትዳር በላት በቃ ማታ ሲመሽ ትደውልኛለች፣ የነሽ አትመጭም ትለኛለች እና ማምሸት እየፈለግኩ ምናምን አላመሽም። ምክንያቱም እኔ ዛሬ ማምሸትን ሳስተምራታለሁ። የሆነ ስራ እንኳን ሲኖር ነግሬያት ነው፣ ዛሬ ስራ አለኝ፣ እንደዚህ እንደዚህ አይነት ቦታ አለኝ፣ ተነጋግረን ወስነን ነው የምንለያየው። እና ይሄ ስሜታዊ የሆነ በጓደኛ ሆካታ ሆሆ ብለን የምቀይረው ነገር አይደለም። እና ይሄ ነው የምለው ምክንያት ግን ይሄንን ማድረግ ፈልጌ ግን የምለው አይደለም። ብቻ በአጠቃላይ በህይወቴ 85% የሆነውን ነገር ለእሷ ብዬ ተወዋለሁ። ምክንያቱም አንድ የመኖሬ ዋልታ እሷ ናት። ስለዚህ እሷንም ማጣትም ማስከፋትም ለእሷ መሰረት ያልሆነ ነገር ማድረግ ስለማልፈልግ ተዋለሁ ብዙ ነገር። በቤት ውስጥ እያረኩ ያሰለቸውሽ ሶስት ነገሮች።
አንደኛ ስልክ እያነሳች፣ ይሄ በጣም በቃ በጣም ነው የምታናደኝ። ትምህርት ቤት ስሄድ ስልክ ታነሳብኛለች፣ የሚደወሉልኝ ስልኮች ፎቶ ልነሳ ፈልጌ ስልክ አልሰጥም ትለኛለች። እሱም በጣም ነው የሚያናደኝ። ሶስተኛ
ከሌላ አትገደጅም።
በቃ እሺ የለም።
ከሌላ አትገደጅ። እኔ ምንም እንደማላደርግ እርግጠኛ ስለምሆን።
እሺ አግኝቻለሁ። አብረሻቸው ከሰራሻቸው ተዋናዮች እኔ በጣም የምወዳቸው ተዋናይ ማን ናቸው?
አንደኛ ሰለሞንን በጣም ትወደዋለች እና ሀናን ትወዳለች።
ጎበዝ። ይሄን ባመልሽ ይሄን እነግራታለሁ ሁሌ።
Special። በስንት ዓመቴ ነው የወለድኩሽ?
በ15።
Yes! የ15 ዓመት ቅርስ ናት።
በ15 ዓመቷ ነው የወለደችኝ።
ያሳለፍኩት ጊዜ ከባድ ነው፣ ምንም ጥያቄ የለውም። በ15 ዓመት የምትጠበቅበት ቦታ ላይ ግን አንዳንዴ ጥሩ ቤተሰብ ነው ያለኝ። በቃ ነገሮች ከሆኑ በኋላ ምንም ማድረግ እንደማይቻል ሲታሰብ ምንም እንትን አላለኝም። ግን በጣም ፈታኝ ነበር። በሰዎች ዘንድ በሚሰጡ አንደኛ ልጅ መሆኔ ብዙ ነገሮችን እንዳላስብ አደረገኝ እንጂ በጣም ከባድ ነው። አንዳንዴ ልጅ ስትሆን የማስተዋልም ነገር እሱ እንትን ስለሚል ነው እንጂ ከባድ ጊዜ ነው። ትምህርት አቆምኩኝ። 10ኛ ክፍል ነበርኩኝ። ልክ እሷ አንድ አመት ሲሞላት ተመልሼ ወደ ትምህርት ገባሁኝ። ትምህርት ጨረስኩኝ፣ ኮሌጅ ገባሁ፣ ኮሌጅ ጨረስኩኝ። በቃ አንደኛ የመጀመሪያ ልጅ ነኝ ለቤተሰብ እና ጉዳቴን አይፈልጉም እና እሷም ከተወለደች በኋላ እኔ ልጅ ይዤ ምናምን እንድጎዳም አልተፈለገም። ወዲያው ወደ ትምህርት ወደ ምን ስለገባው አንድም ቀን ቆጭቶኝ አያውቅም። አንድም ቀን። አሁን በህይወቱ እንደኔ አይነት ደስተኛ ሰው የለም። ያኔም እኔ በጣም ደስተኛ ነኝ። ምክንያቱም ምን መሰለህ ኃላፊነት ብዙ እኔ ላይ አልተጫነም። ወደ ቤተሰቦቼ ነው የሄደው እና የመጎዳቱን feel እንትናል። ግን በሰው ዘንድ የሆነ ቦታ ስትሄድ ምናምን የሚሰጥህ ነገር ነው በሰዓቱ የሚደብር የነበረው እንጂ በጣም ደስተኛ ነኝ።
በቃ ከእሷ ስር አልጠፋም። ከድሮም ልጅ ሆኜ በቃ የትም ስትሄድ ድሮም ሆነ አለቅስ ነበር። የሆነ ጊዜ እንደው አስታውሳለሁ ወልቂጤ ነው ምናምን የሆነ ስራ ሄዳ አልቅሼ ተመልሳለች። እንደ እህቴም እንደ ጓደኛዬም እንደ እናቴም ሁሉ ነገሬ ናትና በጣም ነው የምወድሽ እናቴ። እኔን ለማሳደግ የከፈልሽው ከባድ ዋጋ ወይም መስዋዕትነት?
እግዚአብሔር ይመስገን መስዋዕትነት ሳይሆን የእናትነት ግዴታ ነው። ማንም የኢትዮጵያ እናት ልጇን ስትወልድ ብዙ ነገር ታሳልፋለች። እኔ ይሄ ነው የምለው መስዋዕትነት፣ ብዙ መስዋዕትነት ከፍያለሁ። ግን ያው እንደ እናትነት ግዴታ ነው የማየው። መስዋዕትነት ነው ይሄ እንዲህ ነው ከእሷ እዳ አለባት ብዬ የምጠብቀው ነገር አይደለም። ግን ከባድ ነው። በጊዜው ልጅ ማሳደግ በጣም ከባድ ነው። አልፏል እና የሆነ ጥሩም ነገር አለው መጥፎም ነገር አለው። ራስን የምታይበት ጊዜ ነው። ብዙ ነገር የሚያምርህ ጊዜ ነው። 15 ዓመት ማለት በጣም ገና ትንሽ ነህ።
የሆነ ሮጠክ የማትጠግብበት ጊዜ ነው እና የዛን ጊዜ ላይ ከራስህ አልፎ ስለሌላኛው ልጅ አለኝ ብለህ ማሰብ ከባድ ነው እና መስዋዕትነት አይደለም፣ በቃ የእናትነት ግዴታ ነው የተሰጠን። አንዳንዴ nature ብሎ የሚሰጠን፣ እግዚአብሔር የሚሰጠን አለ፣ የእናትነት ግዴታ ነው። መጀመሪያ የተወንኩት ድራማ ወይም ቲያትር?
ድራማ ነበረ ግን ረሳሁት። የሆነ ፊልምም ነበረ።
በጣም ያሳዝናል። እዚህ ጋር ነው touch እያደረግሽ ያለሽ።
ይሄ ያውቀው ነበር፣ የምር ጠፍቶብኝ ነው። ይሄማ እሺ ፍንጭ ስጪኝ ቢያንስ።
እስቲ አንቺ ከምታውቂው ከሌን ይሄ እነዚህን በይ።
በደንብ የታወቅሽው በዘመን ስለሆነ ዘመን እያዝልኝ።
ልክ ነው ማለቴ ያው በሰው ዘንድ screen ላይ የታወቅኩት በዘመን ነው።
ተቀባይነት በዘመን ድራማ።
ከዛ በፊት አንድ የሆነ ፊልም ነበረ፣ ብዙም እንትን አላለም፣ ብዙም ሳይታይ ግን ከህዝብ ጋር ያስተዋወቀኝ፣ በሰው ዘንድ ተቀባይነት ያገኘሁት በዘመን ነው።
የምወዳቸው ሶስት ነገሮች ንገሪኝ። እኔ የምወዳቸው ነገሮች።
በጣም መዝናናት ትወዳለች፣ ምንም ጥያቄ የለውም።
እሺ።
በጣም መዝናናት ትወዳለች፣ በጣም ዳንስ ትወዳለች። በጣም የሚገርምህ የሆነ ነገር አይታ እሱን ከመሞከር ወደኋላ አትልም። ፎቶ ፎቶን አትጠይቀኝ።
ብትረሺው ነበር፣ ብትረሺው በቃ የምር።
ፎቶ ፎቶ እኔ ይሄው ከስልኬ ላይ already ሙሉ ማለት ትችላለህ። እሷ ፎቶ ነው ያለው። በጣም ፎቶ ትወዳለች።
ይሄ የዋነኛ ነገር ነው።
በምን ልናደድ እችላለሁ?
ስልክ ሳምሽ የምትይኝን ካልሰማው ምግብ አልበላም ስል ትናደጃለሽ።
By the way የምናደድበት ነገር በጣም ብዙ ነው
በትንሽ ነገር ነው የምትናደደው። በቃ በትንሽ ነገር ትናደዳለች።
እና ዋነኛው የሚያናደኝ ነገር ግን ጠቅሰዋለች። ስልክ ይዛ ስታመሽ በሰዓት ተመን ነው ስልክ የምሰጣት እና ያንን እኔ ቀድሜ ተኝቼ በተለይ ስነቃ ስልክ ይዛ ካገኘኋት በቃ እንደ እብድ ነው የሚያደርገኝ። ሁለተኛ እውነት ነው ምግብ አልበላም። እኔ shape ጥበቃ ይሁን ምን ይሁን አላውቅም፣ እሱም ያናደኛል። ሶስተኛ ትምህርት ነው፣ መሰረታዊ ነገር ነው። ትምህርት አጥኚ እንዲሆኝ በዚህ ላይ በጣም ጨቅጫቃ ነኝ።
አዎ ይሄ እንዴት ረሳሁት እኔ ራሱ።
በጣም
በቃ አጥኚ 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 በገባው በወጣው ቁጥር አጥኚ ነው የምትለኝ።
ባለኝ ነገር ላወርሳት የምችለው ምንም ነገር የለም። ስለዚህ ተምራ ቢያንስ መለወጥ አለባት፣ ራሷን መቻል አለባት። ያንን ስለማስብ በዚህ ላይ አልደራደርም፣ ከመጨቃጨቅ ወደኋላ አልልም።
እኔና አንቺ በምንድን ነው የምንመሳሰለው?
መልክ ላይ ብዙ ጊዜ አሁን አሁን ትንሽ አንቺን እየመሰለሽ መጣች ይሉኛል እንጂ መልካችን completely እንትን አይልም ነበር፣ አይመሳሰልም ነበር። አሁን እያደገች ስትመጣ የሆነ የሆነ ነገር መሰለች፣ ጸጉር ይባላል ምን ይሄ ሴት መሆኗ አንድ ነው የምትመስለው። ሁለተኛ እኔን የምትመስል ባህሪዋ ምንድን ነው? ሰው ቶሎ ታምናለች። በጣም ሰው የማመን ችግሯ እኔን ይመስላል። ሶስተኛ በቃ ዘና ማለት ትወዳለች። ልክ እንደኔ ናት። እኔም በጣም ዘና ማለት ትወዳለሁ። በተገኘው አጋጣሚ ራሴን የሆነ ጥሩ ቦታ ላይ፣ ማንም ጥሩ ቦታ መገኘት ይፈልጋል፣ ግን የተገኘችውን አጋጣሚ መጠቀም እፈልጋለሁ። ያ ነገር የሚያመሳስለን ይመስለኛል።
ሌላ አለ አንድ እኔና አንቺ የምንመሳሰለው ነገር።
አይናችን፣
አዎ ያዥ ያዥ፣ ይሄን ባታውቂ የምር እናድድ ነበር።
አዎ አይናችን የሚመሳሰለው እንባላለን።
አይናችን በጣም ነው የሚመሳሰለው። ብዙ ሰው ይለናል አይናችን።
አንድ ላይ ስናደርግ ደስ የሚሉሽ ሶስት ነገሮች፣ እኔም አንቺም ደስ ሊለን የሚችለው ሶስት ነገሮች።
ስንዝናና በጣም ደስ ይለኛል ከአንቺ ጋር። ፎቶ ስንነሳ ብዙ ጊዜ አትነሳም ከኔ ጋር እና በግድ ነው እያቀፍኳት የምንነሳ።
ብዙ ጊዜ ጓደኛዬ ነው የምትመስላቸው። የሆነ ቦታ ስንሄድ ምናምን ጓደኛዬና ስልክ ይሰጣታል፣ ይዛ ትመጣለች። ጓደኛችን ደውዪልኝ
አዎ
ልታጣበስ ትሞክር። ኧረ
አጠገብሽ ያለችው ልጅ ታምራለች ምናምን እኔ ላግባት ምናምን ይሉኛል። እና even ፎቶ አንድ ላይ ስን post ምናምን አያምኑኝም። እንዴ ማናት ወይኔ ስታምር ጓደኛሽ ናት ምናምን ይሉኛል። እና ብዙ ሰው እናቴ እንደሆነች ደግሞ አያምንም።
ልጅን ይዛክ ወጥተክ፣ ልጅን ልታዝናና ወጥተክ ትዳር ይዛ ስትመጣ አስቧል።
አጣብሽኝ ምናምን ይሉኛል። እና
ሁለት ጥቅም ነው ይዘክ የምትመጣው።
ጓደኛሽ ታምራለች ነው የሚሉኝ። Even story ሳረግ ማንም ሰው አያምነኝም። እና ሰው ሲጀመር አንድ ላይ ከሄድን እሷን ነው የሚያየው። ኧረ ትዙ ምናምን በቃ እንደዚህ እየተባባልን ነው የምንሄደው በቃ።
ልጅ ሆነም ነው ልጅ ሆና ይዣት ሲሄድ ስልክ ታመጣለች እና ትሰጠኛለች።
እና
ትዙ ይሄንን ስልክ ስጫት አሉኝ ምናምን ማን
ውጪ ብዙ ጊዜ ስወጣ ይሄንን ስጫት ቢያት ምናምን ለቀይዋ ልጅ ምናምን እባላለሁ ምናምን ብዬ ገብቼ እሰጣታለሁ። ልጅ ሆኜ ራሱ ማለት ነው። በጣም ሰዎች ይፈልጉሻል።
አሁን ደግሞ ተፈላጊነቴ በጣም እየበዛብሽ ነው።
እኔ የምወደው ምግብ ምንድን ነው?
አንደኛ ፓስታ፣
መልሰሻል።
የጣሊያን ነው፣ የጣሊያን ነው፣ ቴላቴሊ ነው።
አይ ፓስታ በጣም ነው የምወደው እኔ
ፓስታ ትወዳለች፣ ፍርፍር ትወዳለች፣ ሽሮ ማቀር ናት። ሽሮ ደግሞ የምታመሳስለን የጋራ የአኗኗራችን ዘይቤ ምግብ ናት።
እና ሽሮም በጣም ነው የምወደው።
ቴሌግራም profile አረኳት። ከዛ አድርጊያት አድሬ ጠዋት ስነሳ ስከፍተው ሙሉ text ገብቷል። ከዛ እኔ ከመቼ ጀምሮ ነው እኔ እንደዚህ chat ም ስንትን ስለማን እከፍቷለሁ። ቆንጂትዬ፣ የኔ ፍቅር፣ የኔ ምናምን፣ ሴትዮ እኔ ያመኛል እንዲህ አይነት ነገር ከአንዳንድ ከ profile
በጣም ለምን እንደዚህ ያሉሽ ምናምን ብላ።
አንዳንዴ ምን መሰለህ፣ እናት ሆነ ስታስበው ይከብዳል። ምክንያቱም ሁልጊዜ እናት ልጇን ሁልጊዜ ትንሽ አድርጋ ነው የምታስበው። ሁልጊዜ የምትጎዳባት፣ ሁልጊዜ ወድቃ የምትሰበርባት ስለሚመስል እኔ እናደዳለሁ። ደግሞ ያጋጥመናል። ሁሉ ነገሬ ነሽ። አንቺ ስትኖሪ የኔንም ህይወት እየኖርሽ ስለሆነ እግዚአብሔር መልካሙን ሁሉ ያጋጥምሽ። ጎበዝ ሆነሽ አገርሽን የምትጠቅሚ፣ የኔን ስም የምታስጠሪ፣ ቤተሰባችንን ሁሉ የምታኮሪ ልጅ እንድትሆኚ ምን ጊዜ ምኞቴ ነው። በጣም ነው የምንወድሽ። ሁልጊዜ አይተን የማንጠግብሽ ውድ ልጃችን ነሽ። ከነ መላ ቤተሰቦቼ በጣም ነው የምወድሽ።
እኔም በጣም ነው የምወድሽ። ነይ እስቲ ልቀምሽ።